የ CNC ultimate printer ይባላል። ይህንን ማሽን የሚሰራው ብዙ ጊዜ በሌዘር እና እነዚህም የ 3D print ኦች፣ አሁን ለምሳሌ በማይካ የሚሰሩ ስራዎች ሙሉ በሙሉ በዚህ ማሽን እንሰራዋለን ማለት ነው። በዚህም ደግሞ የተለያየ የቆዳ ውጤቶች ላይ እንደዚሁ ጽሁፎችና የተለያዩ ፎቶዎችን ማተም የምንችልበት ነው። እንደምታያቸው እንዳለ ብረት ነው ያለ። ምናልባት እነዚህ rod ኦች ነው፣ router ኦች አሉ። ያው ይሄ ቅርጽ የሚሰራ በዋናነት router ነው። ልክ የሰጠነው ዲዛይን በሰጠነው ልክ ማለት ነው ያንን ይሰራል። ሌላ ሌዘር በጨረር print የሚያደርግ አለ፣ ሁለተኛ material ማለት ነው። ስለዚህ ያን በጨረር print ደግሞ የሰጠነው በፕሮግራም መሰረት የሰጠነው ምስል እያንዳንዷ ልክ ወይም በ comfort board አለን ወይም ደግሞ ቆዳ ላይ print ያደርግልናል ማለት ነው። እና በዋናነት አሁን router ኡና የሌዘር ማሽን ነው የተጠቀምነው ማለት ነው። ሌሎች ግን በብረታ ብረት ናቸው ሙሉ ማለት ነው። እንግዲህ እዚህ ጋር አሁን እንደምታዩት ለምሳሌ በ 3D አጋጣሚ ያው የእናንተ አንዱ ሚዲያ ከምንወደው ሚዲያ አንዱ ስለሆነ የፋና ቲቪ የሚለው F ያው እንደምታዩት የእናንተ ሎጎ ነው እየጻፈ ያለ ማለት ነው። ፕሮግራሙ ይታዘዛል፣ በኮምፒውተር ይታዘዛል። እዚህ ጋር ኮምፒውተር አለ። ስለዚህ ልክ ኮምፒውተር ላይ የሰጠነው ጽሁፍ በሰጠነው dimension በዚህ መልኩ ማለት ነው print ያደርግልናል። ከፈለግን በ 1D print ማድረግ እንችላለን እዛው ላይ ማለት ነው። አሁን በሮች ላይ ለምሳሌ እንደሚሰሩ በቀላል ቅርጾች እንደሚሰሩ ማለት ነው። ከፈለግን ደግሞ ጽሁፎቹ ብቻ ለእያንዳንዱ ማይካ ላይ እንደምንጠቀም ቀርጸን ማውጣት እንችላለን ማለት ነው። ይህ ማሽን ያው ከውጭ ሲመጣ ከ500 ሺህ በላይ ነው already ገቢ የሚደረገው በተለይ እነዚህ ህትመት ስራ የሚሰሩ ሰዎች። ነገር ግን እኛ በ83 ሺህ ነው እዚህ ጋር already መስራት የቻልነው ማለት ነው። እና አብዛኛው ማህበረሰባችን እንደምናውቀው imported የሆኑ material ኦች ነው የሚጠቀመው። Imported የሆኑ material ኦች ሲጠቀም አንደኛ አብዛኞቹ adapt ለማድረግ በጣም ይቸገራል። ሁለተኛ የፈጠራ ስራ አይኖርም። ስለዚህ እኛ ግን ምንድነው አንደኛ እነዚህ የፈጠራ ስራዎች ያው እኛ የፈጠራ ስራውም ተዋናይ መሆን መቻል እንዳለብን፣ ያን የፈጠራ ስራ ስንሰራ ደግሞ ከውጭ የሚገቡ የነበሩ material ኦች እዚህ ማስቀረት መቻል አለብን። ስለዚህ ወጪው በጣም ይቀንሳል ማለት ነው። ከገቢውም በተጨማሪ import substitute ከማድረጉ በተጨማሪ የፈጠራ ስራዎችን በበርካታ ሰዎች እንዲሰሩ ያግዛል ማለት ነው። እና ይህንን በጣም ዘርፈ ብዙ ጠቀሜታ ነው። አሁን ኢንዱስትሪ ፓርኮች እያስፋፋን ያለ ነው። ስለዚህ እነዚህ ኢንዱስትሪ ፓርኮች ከውጭ በመጡ ማሽነሪዎች መሰራት የለባቸውም። አብዛኛው ማሽነሪ እዚህ መሰራት ይችላል። በርካታ ባለሙያዎች አሉ። በተለይ በ engineering graduate ያደረጉ በርካታ ባለሙያዎች አሉ። ስለዚህ እነሱ ወደዚህ ማስገባት መቻል አለብን። አሁን በየአመት ቴክኖሎጂዎች ይሰራሉ። እውነት ለመናገር አጋጣሚ ያው እኔም የስራው አንድ አካል ስለሆንኩ በርካታ ፈጠራዎች ይሰራሉ። በሶፍትዌር በኩልም እንደዚሁም በ hardware የሚሰሩ አሉ። በርካታ ፈጠራዎች ይሰራሉ። ነገር ግን ተሰርቶ እንደዚህ ኤግዚቢሽን ከታዩ በኋላ እነዚህ ፈጠራዎች የሉም። ስለዚህ ያንን መንግስት ማድረግ ያለበት ብዬ የማስበው ምንድን ነው፣ አንደኛው ለዘርፉ ትልቅ ትኩረት መስጠት። ትልቅ ትኩረት መስጠት ማለት ምንድን ነው? አብዛኛው ማህበረሰባችን የሀገር ውስጥ ምርት እንዲጠቀም ማድረግ። የሀገር ውስጥ ምርት የምንጠቀም ከሆነ ይህንን ስራ የሚሰሩ አሁን እኛ ለኢንተርፕራይዝ ነው የምንሰጣቸው። እነዚህ ኢንተርፕራይዞች ደግሞ ምን ያደርጋሉ? ይህንን ወስዶ ይሄ ማሽን ወስዶ እያባዙ መሸጥ ማለት ነው። ልክ አሁን ይሄ ማሽን የሰጠነው ኢንተርፕራይዝ simply ያው በህትመት ስራ ነው የሚደራጀው። በህትመት ስራ ተደራጅቶ normally print እያደረገ ወይ ቅርጻ ቅርጾች እነዚህ የ 3D ስራዎች የማይካ ስራዎች እየሰራ ገቢ ማግኘት ይችላል ማለት ነው። ስለዚህ ያ የስራ እድል ፈጠራውን ስለሚያበረታታ መንግስት ትልቅ ትኩረት መስጠት መቻል አለበት።